አብይ ረፍት አጥቶ እንቅልፍ አጥቶ የነበረው በምንም ታምር ከሌላው ሌላው ጦርነት አይደለም። ነገሮች ከገፉና ከምንቆጣጠረው ውጭ እየወጣ ከሄደ የመጀመሪያው ነገር ሊሆን የሚችለው ከጎጃም ሊነሳ የሚችለው ኃይል የብአዴንን እስትንፋስ ይቋጨዋል የሚል ነበር። ስለዚህ ጎጃም በተለየ ሁኔታ ይሄ ለ30 40ኛ ጊዜ እየደገምኩት ሊሆን ይችላል። በተለየ ሁኔታ ጥርስ ውስጥ የገባ ህዝብ ነው። በተለየ ሁኔታ በኦህዴድ ጥርስ ውስጥ የገባ ህዝብ ነው እንደ ህዝብ። ምክንያቱ ደግሞ ተደራጅቷል። ምክንያቱ ደግሞ ለብልጽግና እምቢ ብሏል። By the way የብልጽግና ካድሬ የሆነ መዋቅር ራሱ ጎጃም ላይ እምቢ ብሏል ነው የፒፒ ግምገማ። አልገዛም ብሏል ለአብይ አህመድ የሚል አማጺ ነው በአብይ አህመድ ላይ፣ ታካኪ አይደለም በአብይ አህመድ ላይ የሚል ግምገማ በኦህዴድ አለ። ይሄን ለብዙ ጊዜ ነው እየደገምኩት ያለው። ስለዚህ አከርካሪውን መምታት አለብን የሚል አቋም ነበራቸው። አሁንም ርብርቡ እሱ ነው። በነገራችን ላይ like አዋረድ ነው እንዳለ ዝም ብለህ ድፍን ጎጃምን አዋረድ ነው አይነት። ታስታውሱ እንደሆነ የጸጥታ ችግር ምናምን ብሎ ከምርጫ ጋር በተያያዘ ዋነኛው ችግር ጎጃም ነው ነው ያለው አብይ አህመድ ራሱ ነው የተናገረው። እዚህ ጎጃም አካባቢ ያለ ምናምን በቃ ከፍተኛ ችግር ያለበት ቦታ ነው ምናምን ለይቶ ነው እንደዛ ያለው። እና ይሄንን በሚያደርጉበት ጊዜ ሌላው ነቅቶ በየተራ ተነጥሎ ለማዋረድ በመንደር በጎጥ ከፋፍሎ ለማጫረስ የሚደረግ ሙከራን እምቢ ማለት ሲገባ መፍረክረክ እና ሌላ ተቀጥላ ማምጣት ይገባል ብዬ አላስብም። በመጨረሻ ከዚህ ምን ብለው ነው ሰው ይጠብቃል እንደዛ አይነት ነገር አውቃም እንዴት አድርጎ እሱ ላይ ትንሽ ጊዜ መውሰድ ስለፈለግኩ ነው። በእኔ በኩል ጊዜ መውሰድ ስለፈለግኩ ለምን እንዴት ዘመነ ባህር ዳር መጣ? የመጣበት ባህር ዳር የመጣበት ምክንያት ምንድን ነው? Clear ነው። ምንም ብዙ ብዙ የሚያከራክሩ ነገሮች የሉትም። ግን ጊዜ ወስደን ተጨማሪ ነገሮች፣ ተጨማሪ መረጃዎች፣ አንዳንድ መጥራት ያለባቸውን ነገር አጥንቶ መምጣቱ የበለጠ ጥሩ ነው ብዬ አስባለሁ። በእኔ በኩል ለዛ ነው እሱን መነካካት ያልፈለግኩት እንጂ ብዙ ማለት እንችላለን። ቅድም ሰው ሊረዳ በሚችለው መልኩ የበላይ ዘለቀን አነሳው። ሁለት ቦታ መከፈል ነበረ ብያለሁ። አንዱ ንጉሱ ሲጠሩት መሄድ ነበረበት፣ መነጋገር አለበት፣ መወያየት አለበት የሚል group ነው። የአካል እንኳን ለነጭ ገመድ ለሺ ጠመንጃ የማይደነግጥ የመጣው ይምጣ እንጂ የህዝብ ህልውና የሀገር ህልውና እንደዚህ ምናምን የሚል ነገር ሲቀርብልህ መነጋገር፣ መወያየት፣ ሞትን ማስቀረት ይገባል፣ መደራደር፣ መነጋገር ይገባል ብሎ ያምናል። ሌላው ደግሞ የለም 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 ከበላይ ዘለቀ ሽፈራው ይሻላል፣ ሶማኔ የቀረው እሱ በላይ ንጉሱን አምኖ መነጋገር መስሎት ሄደ፣ መጨረሻው የነጭ ገመድ አንገቱ ላይ ነው የጠለቀው ብለው ደግሞ የሚተቹ አሉ። እሱን አነሳው። በሁለቱም ይነገራል። ሰው ምንድን ነበረ ነጥቦቹ ምንድን ነበሩ? መቼ ነበረ ወደ ባህር ዳር የመጣው? ምንድን ነበር የተፈለገው? ወደ ባህር ዳር የመጣበት ቀንና ሁኔታ፣ ከዛ በኋላ ማን ምን አደረገ፣ እነማን የት ጋር ተንሸራተቱ? መቼም አዲስ ነገር አይደለም አይደል? ይሄ በኢትዮጵያ ፖለቲካ በጣም የሚያሳፍር ነውረኝነት፣ ይሄ እነጋገር እንደራደር ምናምን ብለህ ሰላም ነው ብለህ ምናምን ጠርተህ አርደህ ማደር ነው ወዳጅ መስለህ እንደምንም አድርገህ መቃብር ውስጥ መክተት። ይሄን ለመረዳት ዝም ብለህ ከፈለክ ወደ እርካብና መንበር ሄደህ የአብይን መጽሐፍ መግለጥ ነው። ስልቱ ምን መሆን እንዳለበት ይነግራል። በየት በኩል መሄድ እንዳለበት ጠላትህን እንደምንም አድርገህ መጀመሪያ ሊነሳ በማይችል ደረጃ መቅበር አለብህ። እሱን አድርገህ ነው መነሳት ያለብህ የሚል ሰው ሌሎች ከዚህ የወሰዱት lesson አለ። እንደ ተቋም ትልቅ አደረጃጀት የፈጠሩ ስለሆነ ምንድን ነበረ የሚመስለው የሚለውን ጠቅላላ ከዛም ከዚህም rumor ለመወርወር የሚሞክሩ ያሰፈሰፉ ሰው እጃችሁን ብትሰበስቡ ጥሩ ይመስለኛል። አንዳንዶቻችሁ ላይ ለጊዜው መላምት ላይ የተመሰረተ ለምሳሌ ነገሩን ከእንትና ጋር ነው ከከሌ ጋር ነው ምናምን እያሉ የጎተቱ ማያያዝ ነገሮች አሉ። እሱ ምንድን ነው፣ እውነት ነው። በአንድ ድንጋይ ሁለት ወፍ እንደሚባለው ነው እየሆነ ያለ። በአንድ ድንጋይ ሁለቱ ከመታን አይቀር ሁለቱንም። አየህ ችግሩ በአንድ እንዲያው በጣም እኮ የሚገርም ጉድ እኮ፣ ዘመነን የአማራ ህዝብ እንደ መሪ ከሚያያቸው መካከል አንዱን በየትም በሰማይ በምድር ብለው ምናምን ብለው ክህደት ፈጽመው በክህደት አዋራጅ በሆነ ሁኔታ ለመሳል የሞከሩት ሳያንሳቸው እንደገና የዘመነን ጉዳይ ልክ እነ ጀነራል አሳምነውና እነ ዶክተር አምባቸውን ገለው ጎንደርና ጎጃም ምናምንና ምናምን ብለው ሊያባሉ እንደሞከሩት የዘመነን መያዝ እዛው ጎጃም ውስጥ ወስደው እዛው መከፋፈል ፈጥረው እንትና ነው ተጠያቂ ከሌ ነው ተጠያቂ የሚል መራኮት ለመፍጠርም ሞክረዋል። በደንብ አጥርቶ ነገሩን ለይቶ አይቶ ከመሄድ በዘለለ እንበለው ለሚሉ አካላት መቀበል ጥሩ አይደለም። ለማስታወስ ያክል እነ አብንን አፈራርሰው ህልውናውን አደጋ ውስጥ ሲከቱ በለጠ ሞላን በረብጣ መግዛት እንደ ተሻለ አማራጭ ነው የተወሰደው። So አብን መኖር የለበትም ብሎ የፈረደ ብአዴን፣ የፈረደ አብይ አህመድ ኦህዴድ ወይም ብልጽግና ብሎ ወሰደው። ፋኖ መሄድ መኖር የለበትም ብሎ 14,000 የሚጠጉትን እስር ቤት ሰብስቦ ያስገባ ስብስብ፣ የአማራ ልዩ ኃይል የሚባል አካል መጠናከር የለበትም ብሎ 8 ጀነራል ተፈራን ጀምሮ ጀነራሎች ወሳኝ ሰዎችን አባሮ በየደረጃው ያሉ የአማራ ህዝብ ጉዳይ ያገባናል የሚሉትን መንጥሮ 4,000 የሚደርሱትን እስር ቤት የከተተ ቡድን ጋር በየጥጋ ጥጉ ዘክ ዘክ በማለት የምታስከብረው የአማራ ህልውና የለም ስንል ነበር አይደለም? የለም። በዛ መንገድ የሚከበር የአማራ አብይ ጋርና ብአዴን ጋር ሆነህ የምታስከብረው የአማራ ህልውና የለም። ይልቅ የራስህን አቅም ገንብተህ ከነዚህ ሰዎች ጋር መታከክ ትተህ ከነዚህ ሰዎች ጋር ድርድር፣ ውይይት ምናምን መጨረሻ ምንም ነገር ቢፈጥሩ መጨረሻ ይሄ ነው። በእርግጥ እነሱ ናቸው ወራዶች። ወራዳው እንዲህ አይነት ክደት የሚፈጽመው ነው። ለሌላው ምን lesson ይወስዳል አላውቅም። And then what is next? ምንድነው ቀጣዩ የሚሆነው? የህዝቡ ምላሽ ምን ይሆናል? አሁን ይሄንን በማድረጋቸው really ጸጥ ረጭ አድርገው በቃ አለቀለት ነገር ምናምን ማለት ነው ወይ? ብሩክ፣ እነዚህ ብዙ ሊያነጋግሩን የሚችሉ ህዝብ ውስጥም ያለ ስሜት የምናየው ቁጭት፣ ቅድም ያንዳርጋቸውን አንስቼልህ በማሰራቸው ምክንያት አበቃ በቃ ይህም ግንቦት 7 ምናምን የሚባለው በኋላ በእርግጥ በጣም ስንት ሰው እንደተሸወደ አይተናል። ሁላችን የሚባለው ስብስብ አከተመለት politically በቃ አንዳርጋቸውን ተያያዘ አለቀ ይባላል ብለው ሲያስቡ fuel ነው የሆነው ለትግሉ fuel። የአንዳርጋቸው መታሰር የበለጠ አቀጣጠለው እንጂ የቀነሰው ያበረደው ነገር አልነበረም። የዘመነ መታሰር I promise you፣ እኔ አንድ ቃል የምሰጥህ ዘመነን ወደ እስር ቤት በመውሰዳቸው የአማራ ህዝብ ትግል ላይ ተጨማሪ fuel አድርገው ከማቀጣጠልና ከዚህ በኋላ የትግል አቅጣጫና ሂደት ምን መሆን እንዳለበት ከመተለም በቀር በአማራ ህዝብ ጠላትነት በብአዴን በኦህዴድ በህወሓት መካከል የስንዝር ልዩነት እንደሌለ አውቆ እንዲዘጋጅ እድል የሰጠው እንትና ነው ጠላትህ እከሌን አጥፍተን እንትናን ብለን የሚል ጨዋታ ብአዴንን ሳታጠፋ ነፃ የምታወጣው የአማራ ህዝብ እንደሌለ እያንዳንዱ አርሶ አደር የሚገነዘብበት ነው ብዬ ማስበው። What's next እያየን ልንመለስበት እንችላለን። ዋናው ግን ትግሉን ይጎዳዋል አለቀለት ምናምን ለሚሉ ሰዎች ኔልሰን ማንዴላ ሲታሰር ያይ የጥቁር ድል እንቅስቃሴ የጥቁሩ ትግል እንቅስቃሴ አበቃለት ያሉ ነበር። እስሩ ተራዝሞ 27 ዓመት ሲሄድ አበቃለት ያሉ ነበር። ኔልሰን ማንዴላ ከ27 ዓመት በኋላ ከእስር ወጥቶ መሪ ነው የሆነው። በኔልሰን ማንዴላም ጊዜ ሁለት ክርክር ነበረችን ብዬ አበቃለሁ። በመጀመሪያው ኔልሰን ማንዴላ ወደ ትጥቅ ትግል እገባለሁ ሲል የለም ውሸት ነው፣ ወደ ትጥቅ ትግል መግባት የለብም፣ አንተ lawyer ነህ፣ peaceful struggle የምታደርግ ነህ፣ ለምን ይሉት ነበረ። ነገ ቪዲዮን አመጣዋለሁ አለኝ በደንብ አንድ ወቅት ያዘጋጀው ምንድን ነው ያለው ኔልሰን ማንዴላ ያለ በጣም ይኸውልህ non violent ሰላማዊ ታጋይ ነበር። እያንዳንዱን ሰው እየለቀሙ ሲያስሩ፣ ሰላማዊ ታጋዮቹን መግደል ሲጀምሩ በአደባባይ እያፈሱ እስር ቤት ሲያስገቡ ግን okay እኛ ሰላማዊ ታጋዮች ነን፣ the only ሰላማዊ ሰላማዊና ሰላማዊ ብቻ አለ ኔልሰን ማንዴላ።
ነገር ግን የትግሉን አቅጣጫ እኛ ሳንሆን እነሱ ወስነውታል። በባዶ እጅ በቆምን ሰዎች ላይ ጥይት በማርከፍከፍ ከሆነ ምላሽ የሚሰጡት፣ ለሰላማዊ ተቃውሟችን ጥይት ከሆነ ግድያው፣ የትግሉን አቅጣጫ እነሱ በይነውታል። አንዳንድ ጊዜ አንተ ሳትሆን ያኛው በእርግጥ አከራካሪ ነው፣ ግን ተቃዋሚ ወገን ይበይንልሃል። የኔልሰን ማንዴላ ነው እያነሳው ያለሁት። እነሱ በየኑልን ይላል ኔልሰን ማንዴላ። ባይዘ ብያኔ የሰጡት እነሱ ናቸው አለ። ህዝቡ ሰብስቦ ነው። ከዚህ በኋላ አለና violent በሆነ መንገድ መታገል አለብን የሚል ወሰነ። ይዘው ለማሰር ያበቃቸው የአመፅ እንቅስቃሴና የኃይል እርምጃ ውስጥ ገባ በሚል ነው። ይዘው በማሰር እናዳክመዋለን ብለው ነበር ያሰቡት። መጨረሻ ላይ በዚያው እነሱ በመረጡት ትግል ህዝባዊ እምቢተኝነት፣ አመፅና የኃይል እርምጃ ህዝቡ ተደራጅቶ ሄዶ 27 ዓመት ተብሰልስሎ ሊበላቸው ደረሰ። ዘመነ አስረን እናቆየዋለን ቢሉ እንደ ኔልሰን ማንዴላ እድሜ ረዥም አይደለም የሚወስደው። በእርግጠኛነት የምነግርህ እያንዳንዱ የሚብሰለሰል ወጣት አዛውንቱ ሳይቀር ምን አይነት ነገር ውስጥ ይገባል የሚለው ከወዲሁ ልትገምተው ትችላለህ። ብአዴን የሰራው አብይ አህመድ የሰራው ግን አማራውን መሪ አልባ ማድረግ፣ አከርካሪውን መስበር። 30 ዓመት ብአዴን ጽሕፈት ቤት ላይ ሆነው ነበረ። ባህር ዳር እኮ በ2009-8 ላይ እኮ የብአዴን ጽሕፈት ቤት ላይ ሆነው ነበር ባህር ዳር በቀን 50 ሰው 50 ወጣት ሲገሉ የነበሩ። እነዛኑ ብአዴን ጽሕፈት ቤት ላይ sniper አስጠምደው ሲያስገድሉ የነበሩ ሰዎችን መሪ አድርጎ ተቀብሎ ቀጠለ ራሱ ህዝቡ። ጀነራል ተፈራ በቀደም የተናገረው አንድ ህዝብ 20 ዓመት 30 ዓመት እንዴት እንደዚህ ያለ ነውረኛ ስብስብን በመሪነት ተሸክሞ ሊቀጥል ይችላል? ራሱን ለባርነት የሰየመ እስካልሆነ ድረስ ያለው የጀነራል ተፈራ ማሞ ገዢ ሀሳብ ምን ማለት ነው የሚል ጥያቄ መነሳቱ አይቀርም። ምን እያደረገ ነው ጥያቄ ይነሳል። ማህበረሰባዊ ትችት ነው of course የቀረበው። ህዝብን እንደ ህዝብ በጉዳዩ ላይ clarity ያለው ምናምን ያለው ስላለ hasty generalization ውስጥ መግባት ጠቃሚ እንዳልሆነ በደንብ እረዳለሁ። ግን ደግሞ ተጠይቅ አምጥተህ ምን ማለት ነው ይሄ? በስሙኒ ገመድ ሲሰቀል በላይ ዘለቀ ቆመህ አይተህ ስታበቃ እድሜ ዘመንህን የበላይ ልጅ ነኝ የዛ ሳተና እያልክ ብትንቀጠቀጥ ብርድ እንጂ እስክስታ መቻልህን አያሳይም ለኔ። ይሄ ነው፣ ይሄ ቁጭት ነው መምጣት ያለበት። ይሄ እልህ ነው መፈጠር ያለበት ማህበረሰብ ውስጥ እንደዚህ አይነት ቁጭትና እልህ። እንዴ በላይ ዘለቀን አስበልተን ነው ለካ የተቀመጥነው። ልጆቻችንን ተሳዳጅ አድርገን በነ ማን ነው ግርማ የሺጥላ መዳፍ ውስጥ የወደቅን ሰዎች ነን። ቀን ሲጥለን የፈረጀን ሊያጠቃን የመጣ ጠላት ሲወረን account ውስጥ ያለ ገንዘብ ተከፋፍሎ ሊጠፋ የነበረ ቡድን እንደምን አድርጎ መሪያችን ሆነ የሚል ያንን ካልገመገመ elite የምትባለው ማህበረሰብን ወካዩ ክፍል ማለት ነው። እሱ ነው ወካዩ ነው መወሰድ ያለበት። ነቅቻለሁ የሚለው የማህበረሰብ ክፍል ማለት ነው። በጣም መታየት ያለበት ሰው ለእኔ የብአዴን ከስልጣኑ አንጻር የ27 ዓመትም ሲያደርገው የነበረው በከፋ ሁኔታ አሁን የቀጠለው ብቸኛ የአማራ ህዝብ ገዢ ሆኖ ለመቀጠል አንድም የፖለቲካ ኃይል፣ አንድም የታጠቀ ኃይል፣ አንድም alternative ኃይል እንዳይፈጠር ማድረግ፣ ይህንን በስኬት ማጠናቀቅ የብአዴንን ህይወት የሚያስቀጥለው የአማራ ህዝብ ጥቅም ማስከበር ከሱ ጋር ምናምን የሚገናኝ አይደለም። የአማራን ልጆች መርጠህ ገለ፣ መሪ ሊሆኑ የሚችሉ ልጆችን አስገድለ ገለ። በነገራችን ላይ ጎቤ መልኬን ማን ያስገደለው? ብአዴን አይደለም? አጠገቡ ያለውን እኮ የገዛ ዘመዱን እኮ ገዝቶ ነው እዛ ያስገደለው። ገዝቶ ብአዴን ሩቅ አይደለም ሰው የሚያመጣል። ከዚህ dramatic ከሆነ ሁኔታ ጀርባ በጣም የተነካከረ ሊገኝ ይችላል። ብዙ ማለት አልፈልግም። Deep inside ነገሩን በደንብ በደንብ ማጥራት፣ በደንብ በቂ መረጃ መሰብሰብ ያስፈልጋል። በደንብ ማጣራት።
ይህን ትንሽ ጊዜ ያስፈልጋል ብዬ አስባለሁ። አመሰግናለሁ።